ዱባን የሚገርም መጽሐፍ ነው። ብዙ ያነበቡ አሉ። እኛ ሀገር ተነቧል፣ ተተርጉሞ ብዙ ተነቧል። እና እዛ ላይ ቄስ ሳንታ ማቲው የሚባሉ አሉ። ሳንታ ማቲው ዣን ቫልዣ ታስታውሻለሽ? ዣን ቫልዣ ሌባ ነው እና ሳንታ ማቲው በጣም ደግ ሰው ናቸው። ፈረንሳይ ውስጥ በጣም የተወደዱ፣ በጣም የተመሰገኑ ቄስ ናቸው። እና እኚህ ሰው የሚገርም ነው። ዣን ቫልዣን አስተናገዱ ቤታቸው፣ እንደውም እደር አሉት፣ አሳደሩት። ዣን ቫልዣ ግን ያው ሌባ ላመሉ ምንድን ነው ዳቦ አዎ፣ እሱ ከመላስ አልፎ አመል ነውና እሳቸው መተኛታቸውን ጠብቆ ምን አደረገ? የእሳቸውን የወርቅ መጠጫ ሳህን ብርጭቆ ይዞ ጠፋ። በኋላ ይዞ ይዞ ጠፋ። እሳቸው ያው ሲነሱ ጠዋት የለም፣ እሱ ቀድሟቸው ተነስቶ እቃቸውን ይዞ በሆነ በር ጠፍቷል። በኋላ ፖሊሶች ይይዙታል ማለት ነው። ፖሊሶች ይይዙትና ይሄ ብርጭቆ በአጋጣሚ ሲይዙት የያዙት ከሳንታ ማቲው መጠጫ ጋር ነው። ይሄ የሳንታ ማቲው ነው እናውቃለን፣ እሳቸው ወርቅ መጠጫ እንዳላቸው ብለው ከነ ሌባው ቄስ ሳንታ ማቲው ጋር ይዘውት መጡ ማለት ነው። ዣን ቫልዣን። ዣን ቫልዣ ሲመጣ ቄስ ሳንታ ማቲው ፖሊሶች ናቸው ይዘውት የመጡት። ይሄው ይዘንሎታል፣ ይሄ የእርሱ አይደለ ወይ? ይሄ ብርጭቆ የእርሱ ነው። ይህን ሰው ያውቁት የለ? አዎ አውቀዋለሁ፣ ትላንት እኔ ጋ ነው ያደረው አሉ እሳቸው። ይሄው ታዲያ ከእርሱ የሰረቀው መሆን አለበት። አረ እኔ ምንም የተሰረኩት ዕቃ የለም፣ እኔ ጋር ምንም እኔ እንኳን ዕቃዬ እኔም የኔ አይደለሁም፣ ምንም የወሰደብኝ ነገር የለም ብለው ነፃ አወጡት። ዣን ቫልዣ ከሳንታ ማቲው የሚበልጥ መልካም ሰው ሆነ በኋላ እሳቸው ባሳዩት ባህሪ ማለት ነው። እና ብዙ ጊዜ አሁን ምንድን ነው የምንለው እኛ? በቃ አስያዘልኝ የኔ ፈጣሪ፣ የኔ ፈጣሪ ይኸው ተበቀለልኝ። እንትናችን ይሄ ነው። ልክ እግዚአብሔር እንደተበቀለልን ሌባውን ይዞልን እንደመጣ እና የእሳቸው ደግነት በጣም ያለፈ ነው። በጣም ያለፈ ነው። እኔ ደግና ቸር ይለያያል ብዬ አስባለሁ። በአንድ በኩል ደግሞ ደግ እና ቸር ይለያያል። አሁን ደግ ከጠየቅሹ ይሰጥሻል ገንዘብ ለምሳሌ፣ ወይም ደግሞ እርዳታ ከጠየቅሹ ያደርግልሻል። ከጠየቅሹ። ቸር ሳትጠይቂው ያደርጋል።
ልዩነቱ ይሄ ነው ማለት ነው።
ደግ እንግዲህ ይሄ በማሰብ
የመጣ
የኔ ልኬት ነው። ከዛ ደግ ምን አይነት ነው? ደግ አርጎልሽ ይረሳል። አንድ ጊዜ አንድ ትልቅ ገንዘብ የሰጠ ሰው ነበር አሜሪካ ሀገር እና ሰውየው የተሰጠው ሰው ከሆነ አመታት በኋላ ሰውየውን ሲያገኘው "Wow፣ አንተ እኮ ሰተኸኝ ነው እዚህ የደረስኩት፣ ለዚህ ነገር መቼ ነው የሰጠው?" አለው። መስጠቱን ይረሳል። ቸር ደግ አይረሳም። ቸር ሰጥቶ እንኳን የሚረሳ እንደዚህ ያረኩ ልዩነት ማውጣት ጀምሬ ነበር። ደግና ቸር ይለያያል ብዬም አሰብኩ። በአንድ በኩል ግን
ቸር መሆን ግን ወደ መለኮታዊ አይሄድም።
ሜሪ አንስተነዋል አይደል? ባለፈው እንደ ሰው በአራት ይከፈላል አይደል ያልነው? እንደ መልአክ፣ እንደ ሰው፣ እንደ እንስሳና እንደ አውሬ ብለን። ስለዚህ እንደ መልአክ የሆኑ ሰዎች የመልአክ አይነት ደግነት ነው ያላቸው ብዬ ነው የማስበው። የመልአክ አይነት ስልሽ ያው በጣም መንፈሳዊ ደግነት ማለት ነው እንጂ እንደዛ ማለት ነው። ደግነት ግን ለራስ ነው የሚባለው እውነት ነው አይደል?
አዎ እውነት ነው።
ደግነት ለራስ ነው።
ይከፍላል ስለሚባል።
እና አንድ ጊዜ አንድ ሊፍት ተሰጠኝ እዚች እንትና ጋር ካዛንቺስ አዋሬ ጋር ማለት ነው። እና ተሰጠኝና በኋላ ገባውና እድለኛ ነህ አልኩት። የሰጠኝ ሰው ዛሬ በጣም እድለኛ ነህ እኔ አለ። እኔ ነኝ አለ። አዎ እኔ አንተ እድለኛ ነህ፣ እኔ አንተ ባሰጠኝስ ምን መሄዴ የቀረ ውጭ አድሬ አላውቅም አልኩት። መኪና ትቼ ግን ምን አይነት ጥቅም እንዳለው ልነግርህ ነው ዛሬ ስለ አደረግከው መልካም ነገር በሚል አነሳንና አንዱ ሰማይ ቤት ገባ። ከሞተ በኋላ ገባና በእርግጥ አንተ ክፉ አልሰራህም፣ ክፉ አድርገህ አታውቅም፣ ደግም አድርገህ አታውቅም። እንዲህ አይነት ሰዎች አሉ። ክፉም ደግም የማያደርጉ ሰዎች አሉ። ስለዚህ ክፉ አድርገህ ስለማታውቅ ክፉ ቦታ አልሄድክም፣ ደግ አርገህ ደግሞ ስለማታውቅ ቤት አልተሰራልህም ተባለ ሰማይ። እና ሰማይ ጎዳና ተዳዳሪ ሄዱ ማለት ነው። ከዛ በኋላ እኔ ይሄ ቤቴ ከሌ ነው ይሉታል። ሜሪ ይሄ ቤቴ ከሌ ነው፣ ይሄ ቤቴ ከሌ ነው አይሉትም። ይሄ ቤቴ ከሌ ነው የኔስ ቤት ሲል አንተ መሬት ሆነ ምንም ያደረግከው መልካም ነገር የለም። እነሱ መሬት ሆኖ በላኩት ጥሬ ዕቃ የተሰራ ነው። ለካ ሰው ደግነት ከመሬት ሲያደርግ አሸዋ እንደ መላክ ነው፣ ሲሚንቶ እንደ መላክ ነው። ስለዚህ ደግነትን ስታደርጉ የሰማይ ቤታችሁን እየሰራችሁ ነው። ይህንን ታውቃላችሁ ወይ?